Jaallattu kan dhabeetiin alaala baqatu shaggee gaarii hojiinsi.
እስቲ እናንብበው። አንዳንድ ሰዎች single መሆን እንደ እርግማን ሲፈሩት እኔ just came back from lunch date። ከግብዣ እንግዲህ መመለሷ ነው ማለት ነው። ከምሳ ግብዣ መመለሷ ነው። Single ነትን like መልካም ነገር እንደሆነ እያነሳችሁ ነው። መልካም ነገር ብቻ መሆኑ ሳይሆን single ነትን ብዙ ሰዎች ማለት ነው ይጠሉታል። ያን ጊዜ ራሳቸውን build አያደርጉበትም። ያ positive የሆነው angle ነው አይደለ? Let's say guys፣ የምር እንበል እቺ ልጅ ራሷን take care የምታደርግ ሴት ነች። እሺ ትንሽ አርፌ ደግሞ ሌላ dinner date አለ። Okay ገብቷችኋል? ከአንድ date ወደ አንድ date፣ that means شوفوا ለሴት ማለት ነው ከአንደኛው ወንድ ወደ ሌላኛው ወንድ just እነዚህን እያንዳንዱ ወንዶች እያለበች እያንዳንዱን ወንዶች ደግሞ if they just give her some amount፣ የሆነ የተሻለ ነገር አንዱ ከሰጣት ማለት ከአንዱ ጋር ማለት ነው ወደ አልጋ መሄዱ አይቀርም ማለት ነው። Let's say እች ልጅ ጤናማ የሆነች ሴት ነች ብዬ በማሰብ ነው ይሄንን የምላችሁ። ግን ደግሞ አይደለችም guys። እች ልጅ ቲክቶክ ላይ ካሉ ሰዎች መካከል ማለት ነው ራሷን ዘመናዊ የሆነች lady መሆኗን ተናግራለች። ዘመናዊ የሆነች sex worker መሆኗን ተናግራለች።
በእኛ ባበሻ community ውስጥ የሴት ልጅ ነጻነት እጅግ በጣም የተገደበ ነው። ያም ደግሞ ምክንያት ምንድን ነው? ሴት ልጅ ነጻነቷን ካወጀች፣ ነጻ ከሆነች ማንነቷን ስለምታውቅ ነው።
Single ነትን ለምን አነሳችው? Single ነት ማለት ነው free የሚያደርገን ነገር ነው። Single ነት ነፃ የሚያወጣን ነገር ነው ስትል ማለት ነው ያለህን ማንነት show እያደረገች ነው ማለት ነው። እቺ ልጅ እዚህ ጋር የጻፈችውን subtitle ልክ ስታነቡት የእሷ ሳይኮ እንዴት እንደምታስብ፣ አስተሳሰቧ እንዴት እንደሆነ በደንብ መገመት ትችላላችሁ ማለት ነው። That's why ከአንድ date ወደ ሌላ date እየሄድኩ ነው። ያንን እየተመጻደቀችባችሁ ነው። Best thing ነው እያደረግኩ ያለው። Single ነት በጣም ጥሩ ነገር ነው። Then what? Go and do it። ሄዱና ከአልጋ ወደ አልጋ ዝለሉ። ሴቶችን ይህንን እየሰበከች ነው። በነገራችን ላይ comment ቷ ስር ገብታችሁ ደግሞ ብታዩት ማለት ነው ያበዱ ያበዱ comment ኦች አሉ። የሚገርም ነው። በጣም ደስ የምትይ ነሽ፣ ትክክል ነሽ የሚሏት ማለት ነው።
ዶክተርዬ፣ ለምንድን ነው በጣም ቆንጆ ቤቶች በራቸው ትልቅ ነው? አይ ቡሽራ ልታፈርሰው ነው? እና ቆንጆ ቤት ብለህ እንደገና በራቸው ትልቅ እና ቆንጆ ቤት ሰርተህ ታዲያ በሩ ትልቅ ካልሆነ መኪና ምናምን እንዴት ሊያስገባ ነው? መጀመሪያ መቀርቀሪያን አስተካክል። ትንሽዬ መቀርቀሪያ ይዘህ ስለ ትልቅ ቤት ለምን ታወራለህ? Excuse me.
በነገራችን ላይ guys ከዚህም በፊትም አውርተነዋል ይህን ነገር፣ ከዚህም በፊት ተናግረነዋል። በጣም ቆንጆ ናቸው ብላችሁ የምታስቧቸው፣ በጣም worship የምታደርጓቸው ቆንጆ ሴቶች ማለት ነው ሞዴል ናቸው። በቃ እነዚህን እንኳን ማናገር አፍራለሁ፣ እፈራለሁ። እነዚህን ሴቶች ልክ እንደ መልአክ የሆነ ቦታ ላይ ሰቅላችኋል። የሆነ ከእናንተ ደረጃ በላይ እንደሆኑ፣ ቆንጅናዋ የሆነ ትልቅ value እንደሚሰጣት አይነት ነገር ነው ያሰባችሁት። እና the worst አይነት ሰዎች ቢኖሩ ማለት እነዚህ ቆንጆ የምትሏቸው ሴቶች ናቸው። ብዙ አይነት ህይወት ያዩ ማለት ብዙ አይነት ወጣ ውረድ ውስጥ የሚገቡት ማለት ነው። አይ ምን ለማለት እንደፈለግኩ ገብቷችኋል።
Message ሽን ቶሎ በፍጥነት እንዲመልስ እንዴት ማድረግ ማወቅ ምን ማድረግ እንዳለብሽ ማወቅ የምትፈልጊ ከሆነ አዳምጪ። የልጅነት ትምህርት ቤት ሆነሽ ታስቢው የነበረው ህልምሽን አስታውሽ። አስታወሽ? ያ ህልምሽ የሆነች ሴትዮ ልጅ መቼ ነው message ን የሚመልሰው ብሎ እሱን ሲያስቡ መዋል ማደር፣ ለእሱ message መጻፍ፣ እሱን መከተል ነበር? በእርግጠኝነት አልነበረም። ስለዚህ ራስሽ ላይ focus አድርጊ።
Guys፣ እዚህ ጋር ይሄንን picture በደንብ ሹፉት። እቺ ልጅ ስታወራ ያለውን ከምታወራው story ማለት ነው ተውት፣ እሱ ለትኩረት ብቻ ነው የወጣችው። Focus ልታደርጉበት የሚገባው ትላልቅ ነገሮች ቢኖሩ እዚህ ጋር ማለት ነው red flags፣ እቺ ልጅ ልሸሹ የሚያስፈልጋችሁ tattoo ዋን መመልከት ይኖርባችኋል። Tattoo شوف guys፣ ሴት ልጅ የምታደርገው እያንዳንዱ ነገር፣ የምታወራውን ተው፣ የምታደርገው that's her action፣ ያ የእሷም character ዋን ይነግርሃል። ባህሪዋ ምን እንደሆነ ይነግርሃል። Tattoo ሰዎች እኛ ማለት ነው የምንጠቀምበት አንዱ ምክንያት ማንነቴ ይሄ ነው። Tattoo የእናንተን ማንነት የሚገልጽ ነው። የሆኑ ሰዎች መጥተው የሃይማኖት ጥቅሶችን or ደግሞ መስቀል ምናምን አይነት ነገር እጃቸው ላይ ሰውነታቸው ላይ ሲያደርጉ tattoo ማለት ነው I'm religious፣ ሃይማኖተኛ ነኝ ሲሉ ነው። ግን ደግሞ ሃይማኖተኝነት ማለት በልባቸው ውስጥ ያለ ነገር አይደለም። ሃይማኖተኝነትን ጭራሽ የማያውቁ ሰዎች ማለት ነው ግን ደግሞ ሰዎች እንዲያዩላቸው ሃይማኖተኛ ነን እኛ ለሃይማኖቱ ሟች ነን ሲሉ ያንን tattoo ያደርጉታል። Tattoo የነሱን የውስጥ ባዶነት የሚገልጹበት ቦታ ሆኗል ማለት ነው። So እቺ ልጅ ብዙ የ life struggle እንዳለባት ማለት ነው የምታሳይ tattoo ነው። የሰዎችን ትኩረት የምትናፍቅበት፣ የሰዎችን ትኩረት የምትፈልግበት ሌላኛው መንገዷ ነው tattoo ስታደርግ። Another red flag፣ ሌላኛው red flag ከዚች ልጅ ማለት ነው ጸጉሯ ነው። The worst human being የምትሏቸው፣ በጣም የሚያስጠሉ ሴቶች ከምትሏቸው ሰዎች መካከል ማለት ነው። Unless የጸጉር ችግር ኖሮባት ምናምን ጸጉሯን ተቆርጣው ካልሆነ በስተቀር ማለት ነው። እናቶቻችን ጸጉራቸውን የሚቆረጡት ማለት ነው በህይወታቸው የሆነ በጣም የሚወዱት፣ ያ ደግሞ ባላቸው ሲሞት ነው የሚቆረጡት። ድሮ ጊዜ የምታውቁ ከሆነ ማለት ምን ያህል ሀዘንን እንደተሸከመች እየነገረች ነው። Then ጸጉሯን ተቆርጣ አዲስ ጸጉር ሲበቅልላት ወደ አዲስ ህይወት እንደ መምጣት ስለሚቆጠር ማለት ነው። አዲስ ህይወትን accept እያደረገች፣ ትልቅ ችግርን ተጋፍጣ ወደ አዲስ ህይወት እየገባች መሆኗን ማለት የምትናገርበት ሌላኛው መንገዷ ነው ጸጉር መቆረጥ። ሴት ልጅ ጸጉሬ ልቆረጥ ነው ስትል ማለት ነው በቀላሉ የምትወስዱ case አይደለም። It is serious ለሷ። የውስጧን struggle፣ ውስጧ ያለውን ብዙ ፍጭት ማለት ነው አሸንፌ አልፌያለሁ ልትል ስትፈልግ ነው። ግን ደግሞ አሸንፋ ያለፈችው ምንም ነገር የለም guys። So ጸጉሯን መቆረጥ ሳያንስ ማለት ነው ቀለም መቀባቷ ነው ሶስተኛው red flag ማለት ነው። Guys፣ እቺ ልጅ ባገኛችሁበት ቦታ ላይ ማለት ነው መሸሽ ብቻ ነው እናንተን ሊያዋጣ የሚችለው። እነዚህ ሴቶች መልካምነታቸው፣ ጥሩነታቸው ለአልጋ ብቻ፣ አልጋና ለአልጋ ብቻ። እነዚህ የህዝብ ናቸው። شوفوا guys፣ የህዝብ ብቻ ናቸው። Then አንተ እነዚህን የህዝብ የሆነውን መሳሪያ ወስደህ ማለት ነው የግል ልታደርገው አትችልም። ህዝብ ይወጣብሃል። እሷም ደግሞ የህዝብ ለምዳለች፣ የአንድ ሰው መሆን አትፈልግም። So ሌሎችን ለመምከር የምትወጣው እንደዚህ አይነት ሀሳብን ይዛ ነው። እሷ ያለችበትን ቦታ ማወቅ። شوفوا፣ አንዳንዴ ማለት የምንቆምበትን ቦታ እኛ ምን አይነት ሰው ነን? የምርም ያንን የምታወሩትን ነገር ትተገብራላችሁ ወይ? ያንን መስላችኋል ወይ? እነዚህ ሙሉ ለሙሉ የወንድ አቋም ያላቸው፣ የወንድ ማንነት ያላቸው ሴቶች ናቸው። በቻላችሁት መጠን ማለት ከነዚህ ሴቶች ራቁ guys፣ ሰላማዊ ህይወትን መኖር የምትፈልጉ ከሆነ ማለት ነው። ውድ የዊዝደም ሚዲያ ተከታታዮቻችን፣ ለዛሬ ይዤላችሁ የመጣሁት ቪዲዮ እነዚህን ይመስላሉ። እንግዲህ ቪዲዮዎቹን ከወደዳችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ peace። እንኳን በሰላም ወደ ዊዝደም ሚዲያ ኔትወርክ መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ ትፈልጋለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጨረሻው ቪዲዮ ላይ ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም ማለት።